መጽሐፈ ሲራክ ምዕራፍ 21። ልጄ፣ የበደልከው በደል የሳትከው ነገር እንዳለ እወቅ። ከዚህ በኋላ ዳግመኛ አትበድል። ስለ ቀደመውም ኃጢአትህ ንስሐ ገብተህ ተለማመጥ። ሰው ከክፉ አውሬ እንዲሸሽ እንደሱ ከኃጢአት ሽሽ። ደስ ካሰኘችህስ ከፍዳ አታወጣህም። ጥርሷ እንደ አንበሳ ጥርስ ነው፣ የሰውን ሰውነት ታጠፋለች። በሁለት ወገን ስለት ያለው ሰይፍ እንዳጠፋ ኃጢአት ሁሉ እንደዚሁ ያጠፋል። ካቆሰለችም ዘንድ ለቁስሏ ድህነት የለውም። መመካትና መታበይ ትዕቢትም ባለጸግነትን ያጠፉታል። እንደዚሁም ሁሉ የትዕቢተኞችን ቤት ያጠፋሉ። ድሃ በለመነ ጊዜ አፉን እስከ ጆሮው ድረስ ይከፍታል፣ ጩኸቱም ፈጥኖ ወደ እግዚአብሔር ይደርሳል። ምክርን የሚጠላ ሰው ኃጢአተኞችን ይመስላቸዋል። እግዚአብሔርን የሚፈራ ሰው ግን በመከሩት ጊዜ ልቡናውን ከኃጢአት ይመልሳል። ነገር የሚችል ሰው ከሩቅ ይታወቃል፣ አዋቂ ሰውን ግን የተሳተው ኃጢአቱ ይታወቀዋል። እየተበደረ ቤቱን የሚሠራ ሰው ሥራው እንደ ክረምት ሥራ ነው። የኃጢአተኞችም ወገናቸው እንደ ገለባ ክምር ነው፣ ፍጻሜያቸውም ለገሃነም ይሆናል። የኃጢአተኞች ሥራቸው ክፉ ነው፣ ፍጻሜዋም ገሃነም ነው። ልቡናውን ያጸና ሰው የእግዚአብሔርን ሕግ ይጠብቃል። እግዚአብሔርን የመፍራት መጨረሻ ጥበብ ነው። ያልተማረ ሰው አይራቀቅም፣ የሚማርም ሰው አለ። በጉስቁልናው ላይ ጉስቁልና ይጨመርለታል። የብልህ ሰው ሐሳቡ እንደ ክረምት ውሃ ነው፣ ምክሩም እንደ ገነት ውሃ ብዙ ነው። የሰማውን ነገር ሁሉ ማስቀረት አይችልምና የቀሊል ሰው ልቡና እንደ ሰባራ ማድጋ ነው። አዋቂ ሰው የጥበብን ነገር በሰማ ጊዜ ያደንቁታል፣ ዳግመኛም በጥበብ ላይ ጥበብን ይጨምራል። ክፉ ልቡና ግን ከሰማ በኋላ ይገድፋል፣ ወደ ኋላም ይመልሰዋል። የሰነፍ ሰው ነገሩ በራቀ ጎዳና እንዳለ እንደሚከብድ ሸክም ነው። የአዋቂ ሰው አንደበት መወደድ ግን ያማረ ነው። የአዋቂ ሰው ነገሩ በአደባባይ ይሰማል፣ ነገሩም ወደ ሰው ልቡና ይገባል። በሰነፎች ሰዎች ዘንድ ጥበብ እንደ ፈረሰች ቤት ናት። የሰነፍ ሰው ምክርም የማይወደድ ነገር ነው። የሰነፎች ትምህርት እንደ ታሰረ እግር ነው። የሰነፎች ልቡና ቀኝ እጁን እንደ ታሰረ ሰው ደካማ ነው። ሰነፍ ሰው በሳቀ ጊዜ ቃሉን ከፍ ከፍ ያደርጋል። ብልህ ሰው ግን በጭንቅ ከንፈሩን ፍግግ ያደርጋል። በአዋቂ ሰው ዘንድ ጥበብ እንደ ወርቅ ጌጥ ነው፣ በቀኝ እጅ እንዳለ ማልደያም ነው። የሰነፍ ሰው እግሩ ፈጥና ወደ ቤት ትገባለች። በትምህርት የተነካ ሰው ግን የሰው ፊት ያፍራል። ሰነፍ ሰው በደጃፍ ቆሞ የሰው ቤት ይጎበኛል። አዋቂ ሰው ግን በውጪ ይቆማል። የሰው ስንፍናው በውጪ ትሰማለች። በአዋቂ ሰው ዘንድ ግን ይህን ነገር ማቃለል ጭንቅ ነው። ከብልሁ በተለየ በሰነፉ ዘንድ ይህ ነገር ጭንቅ ነው። መምህራን ነገራቸውን መጥነው ይናገሩታል። የሰነፎች ዕውቀታቸው ባፋቸው ነው። የአዋቆች ምክራቸው ግን ባፋቸው የተናገሩት ነገር ነው። ኃጢአተኛ ሰው እክህደከ ብሎ ሰይጣንን ቢረግመው ሰውነቱን መርገሙ ነው። ሰው የሚያማ ሰው ሰውነቱን ያጠፋል፣ ባደረበትም ቦታ ራሱን ያስጠላል።